ሰላም፣ እንዴት ናችሁ የተከበራችሁ ኢትዮጵያውያን? ማቲያስ ገሰሰ ነኝ። ይሄ እንግዲህ IFS ተከታታይ በሚል የማቀርብላችሁ 16ኛው ቪዲዮ ነው። ቀኑ ደግሞ በፈረንጆቹ አቆጣጠር August 23 2025 ነው። እንዴት ናችሁ? ሰላም ናችሁ? Hey፣ እኔ ደህና ነኝ በጣም፣ እግዚአብሔር ይመስገን። እንግዲህ ዛሬ በዚህ በ16ኛው ቪዲዮ የሪፖርቱን ሁለተኛ chapter የምናይበት ነው። Estimation of benchmark tax to GDP ratio for Ethiopia የሚል ነው ምዕራፉ ርዕስ። ከዛ በፊት ግን እንደው just ለ curiosity ለራሴ ያወረድኩትን አንድ data፣ ይሄ የኢትዮጵያ በምሽት ምን ትመስላለች የሚል ነገር ላሳያችሁ። ማለት እንግዲህ ትላንትና ወይም ከዛም በፊት በነበሩት እንትን ላይ ውይይቶች ላይ ባነሳቸው እንግዲህ IFS አንዱ የሚነሳው የነበረው ምንድነው? Tax to GDP ratio ማለት እንግዲህ ጠቅላላው የሪፖርቱን ሀሳብ እንደምታውቁት ለምንድነው የኢትዮጵያ tax to GDP ratio በውስጥም ከአመት ዓመት እየቀነሰ ያለው ከሌላ ሀገራትም ጋር ሲነጻጸር? ከሌላ ሀገራት ስንል ደግሞ ሌላ በጣም ከኢትዮጵያ ላቅ ያሉ ሀገራት ሳይሆኑ ከራሳቸው ከአፍሪካ ሀገራት ጋር ሲነጻጸር በጣም ዝቅተኛ የሆነው ተብሎ ሲነጻጸር ለምንድነው የሆነው ሲባል አንዳንድ ሰዎች እንግዲህ የሚያቀርቡት ምክንያት ምንድነው? የኢትዮጵያ እድገት ተብሎ ሪፖርት የሚደረገው ተጋኗል። ኢትዮጵያ የዚህን ያህል አላደገችም። ስለዚህ እድገቷ በጣም የተጋነነ ስለሆነ እሱ ችግር ስላለው ነው ነው የሚሉት። እና እድገቷ ተጋኗል ብለው የሚሉት ሰዎች እንግዲህ ተጋኗል እድገቱ ለማለት የሚደፍሩበት ምክንያት ይሄ በምሽት ኢትዮጵያ ከሳተላይት ላይ ስትታይ የሚታየው የብርሃን መጠን ሀገሪቱ ገና በጣም ኋላ ቀር እንደሆነች የሚያሳይ ነው እና እኔ እንደው እስቲ ዝም ብዬ curious ሆንኩና ያው በዜና ምናምን ሰማዋለሁ ነገሩን፣ ግን አምጥታችሁ በሀገራችሁ ምናምን apply አድርጋችሁ ታውቃላችሁ። አንዳንድ ጊዜ ሰው አቅጣጫ ነው የሚሰጣችሁ። እና እስቲ ሀገራችን በምሽት ምን ትመስላለች ስል ይሄን ነው የምትመስለው። ይሄ እንግዲህ like ነው። ይሄ የመቼ መሰላችሁ? ይሄ የመቼ መሰላችሁ? የ2019 ማለት አንድ ጥናታዊ ጽሁፍ ያወጣው ነው እና like ጽሁፉን እየፈለኩት ነው። ይሄ ጽሁፉ የሚያጠናው ኢንዲያ እንዴት፣ ምክንያቱም በኢንዲያም የመገመት ችግር አለባቸው ኢኮኖሚዋን ማለት ነው። የኢንዲያን ኢኮኖሚ የመገመት ችግር አለባቸው እና ምክንያቱም informal sector ይበዛዋል። እና የኢንዲያን ሲያጠኑ አብረው በዛውም እንግዲህ የተለያየ ሀገር data ዎች ወስደው ሲያሰባስቡ ነው ያጠኑት። እና እንግዲህ እንደሚለው ርዕሱን ከፈለጋችሁት Indian economy and night time lights የሚል ነው የጥናቱ። Like ነው Indian economy night light time lights የሚል ነው። እንግዲህ በህንዶች በእነዚህ በሁለቱ ሰብናክታር whatever ነው ሚሽራ እና ጂት ምናምን የሚባሉ ሰዎች የተሰራ ነው። ወደዛ የተሰራ ጥናት ነው እና published ም የሆነ ይመስለኛል because conference paper ነው። ኮንፈረንስ ላይ የቀረበ ነው። ResearchGate ላይ ነው ያገኘሁት። Source ኡ ምናምን እንግዲህ citation ኑ 7 ነው ወዘተ ወዘተ። Just if you're curious about it ማለት ነው። ስለዚህ ይሄ ጽሁፍ ኢትዮጵያ በ2012 የነበራት ይሄ ነው ይላል የብርሃን መጠን። ከዛ ይሄኛው የ2019 ነው።
ይሄ ነው የሚባል significant ለውጥ አታዩም። እንግዲህ concentration ኑ ማለት እኔ እንደሚታየኝ እንግዲህ አዲስ አበባ በጣም ያው እንግዲህ glow ያደርጋል በአንጻራዊነት ማለት ነው። ትንሽ ወደ ምስራቅ አካባቢ፣ እዚህ አካባቢ እንግዲህ ወይ ሀረር፣ ጅግጅጋ፣ ድሬዳዋ ምናምን ይሆናል። በአብዛኛው concentration ኑ የምታዩት እንግዲህ ወደዚህ ወደ ምናልባት ቤኒሻንጉል፣ አማራ ክልል፣ የተወሰነው የትግራይ አካባቢዎች ምናምን ምናምን የሆኑ ፍንጥቅጣቂ መብራቶች ይታያሉ። ከዛ በተረፈ ግን ከሞላ ጎደል የዞረበት እልም ያለ ጨለማ ነው። ለምን መሰላችሁ? አሁን ይሄንን ከምን ጋር አነጻጽሩት መሰላችሁ? ይሄ የህንድ ነው እንግዲህ የህንድ ሁኔታ ነው። ይሄ አሁን ህንድን የሚያሳይ ነው። እንዲያውም እና እዩት እንትኑ ማለት ህንድ በጣም እንዴት መሰላችሁ? ህንድ በጣም activity ያላቸው ምናምን ምናምን፣ ግን ይሄን ያህል የተጋነኑ ሀገራት አይደሉም። ማለት I don't know, like ነው ኢንዲያን ብታዩት እንቅስቃሴ ያለ፣ ምሁር አላቸው፣ ቴክኖሎጂ አላቸው፣ ይሰራሉ፣ ብዙ ነገር ይሰራሉ። ግን የሆነ ያደገ የሚባል ሀገር አይደለም። በጣም ደካማ ሀገር ናቸው። ግን እንደዛም ሆነው የህንድን የብርሃን መጠን ይዩት፣ ሌላ ተአምር ነው የሚመስለው። ሌሎች እንግዲህ compare የምናደርጋቸው picture ኦች ካሉ ላሳያችሁ። ይሄ ከሞላ ጎደል እንግዲህ ChatGPT ላይ ያገኘሁት ነው። ሰሜን አፍሪካ ነው like ነው። ይሄ ሰሜን አፍሪካ ነው። ይሄ ፖርቹጋል እዚህ ያለ እንግዲህ ይሄ ስፔን ነው። ፈረንሳይ ምናምን እዚህ ጋር ትመጣላችሁ። ይሄ ጣሊያን ነው። ጣሊያን እንግዲህ ደቡባዊ አካባቢ ያልሰለጠነ ምናምን የሚባል አካባቢ ነው። አውሮፓን ምናምን እዩት፣ ሌላ ነገር ነው። Like ነው it's glowing፣ ብርሃን አለ በጣም። እኛ ጋር ስትመጡ literally ደን ጥቅጥቅ ያለ ደን ውስጥ የገባችሁ ነው የሚመስላችሁ። ማለት በጣም ይበራሉ እነዚህ አካባቢዎች። እኛ ጋር ስትመጡ ግን በጣም ጨለማ ውስጥ የመጣችሁ ነው የሚመስላችሁ። እና ይሄ እንደገና ምስራቅ አፍሪካ አካባቢው ነው። አሁን ተመልከቱ እንግዲህ ምንም የለም ነው። ሱዳን፣ South Sudan ን እዩት። በቃ ጭልም ብሏል ነው። ሱዳንም እዚህ አካባቢ የሆነች ነጠብጣብ አለቻችሁ። ልክ እንደኛ ነው። ግብፅ አባይን፣ ይሄ አባይን እንግዲህ ወንዙ ነው፣ ይሄ አባይ ነው። አባይን ተከትሎ ዳርዳሩን ዳርዳሩን ላይ ይሄ እንግዲህ flower የሚሉት ነገር ምንድን ነው? ጽጌሬዳ ነች ይላሉ። አባይ እዚህ ጋር ሄዶ እዚህ ዴልታው ነው። ይሄ ዴልታው ነው ማለት ካይሮ፣ አሌክሳንድሪያ ምናምን የግብፅ ነገሮች በሙሉ ተሰብስበው ያሉት እዛ አካባቢ ነው። እዛ ጋር ያለውን የብርሃን intensity እዩት። እና ግብጾች essentially ሌላው እንግዲህ እንደሚባለው በጂኦግራፊ እንደሚታወቀው 95% ምናምን ሀገራቸው በረሃ ነው። ገብቷችኋል። እና ብርሃኑ ያለው ወንዙን ተከትሎና ጫፍ ላይ ነው በጣም concentrated የሆነው። ይሄ እንግዲህ እስራኤል ነው ማለት ነው። አይታችሁታል። በብርሃን የተጥለቀለቀ ነው። በቃ ማለት ያቺ አካባቢዋ ብቻ concentrate። ሳውዲ አረቢያ እዚህ ጋር ብርሃን አለ፣ እዚህ ጋር ብርሃን አለ፣ እዚህ ጋር ብርሃን አለ። Like ነው። ሌላው እንግዲህ ከበረሃው ጋር ተያይዞ ይሆናል። ግን ብርሃኖቹ እንትናቸው intensity ያቸው ከባድ ነው። Like ከኛ ጋር ሲነጻጸር ነው የምላችሁ ከባድ ነው። የመን እዩት፣ ምንም የለም። ይሄ የመን ነው፣ ምንም የለም ብርሃን የሚባል በጨለማ። ሶማሊያ ያው ድቅድቅ እንግዲህ የተወሰኑ እዚህ ጫፍ ኢትዮጵያ አካባቢ፣ ጅቡቲ የሆነች ቦታ ላይ አለ። Our brotherly country ኤሪትሪያም እንደጨለመባቸው ነው። እንዲያውም እኛ ጋር የሆነ ነጠብጣብ ምናምን ታያላችሁ። እና ምን መሰላችሁ ማለት ምንም እንኳን ሲባል ነው የምላችሁ፣ እኔ እንደ curious ሆኜ ነው ሲባል ከሳተላይት ላይ አገሪቱ ስትታይ ብርሃን የለምና እንቅስቃሴ የለም። ምክንያቱም ብርሃን ሲኖር አሁን እንግዲህ አንዱ research ኡ የሚለው ምንድን ነው?
12 ሰዓት ከሆነ ኢትዮጵያ ውስጥ በቃ ቢዝነስ ያቆማል ነው። እኔ እኮ የሚገርማችሁ የኢትዮጵያ መንግስት ሰዎች አስተሳሰባቸው እኔ እንዴት እንደሆነ አይገባኝም። ገብቷችኋል? ማለት ከ3 ሰዓት በፊት ሱቅ እንዳትዘጉ ብለው ለምንድን ነው በሌላ ሀገር ከመሸ በኋላ ቢዝነስ ይቀጥላል? Life ማለት እንግዲህ አሁን እንትኑ የ business logic ኡ ነው እላችሁ። የ business logic ኡ ምንድን ነው? ጥንት ጥንት መብራት በሻማ፣ በክብሪት፣ በምናምን፣ በፋኖስ፣ በምናምን ስለሆነ ልክ ሲጨልም በቃ ቀኑን ለሰው ሌሊቱን ለአራዊት የፈጠረ ፈጣሪ ምናምን ተብሎ ሰው ወደየቤቱ ይገባል ነው። ማታ ማታ ሲሆን like ነው፣ ምክንያቱም እንትን የለም ነው፣ artificial light ስለሌለ normal business operation ን ማካሄድ አይቻልም ተብሎ ሰዎች ቢዝነስ ያቆማሉ። ነገር ግን energy supply በደንብ ሲኖር እና መብራት ሲኖር ሰዎች ብርሃን ያገኛሉ። ስለዚህ የግድ 12 ሰዓት ላይ ማቆም የለባቸውም። ህዝቡ ማለት የቢዝነስ እንቅስቃሴው demand እስካለ ድረስ they can continue። በሌላ አማርኛ ምን ማለት ነው? ብርሃን ወሰን አይሆንባቸው። የብርሃን ችግር ጨለማ የቢዝነስ እንቅስቃሴን አያቆምም ነው። በሌላ አማርኛ ምን ማለት ነው? እንቅስቃሴው ኖሮ እንትኑ ብርሃኑ ከከለከላቸው ነው ችግሩ። እና በትክክለኛው መንገድ ሄደን ሲያቅተን በትዕዛዝ አዲስ አበባ የማታ ከተማ ነች ለማስባል ነው እንግዲህ ሀሳቡ። ማታ ብትመጣ ሁሉ ነገር ክፍት ነው፣ እስከ በአዋጅ እናስገድዳለን። የሆነ ዞሮብናል ነው እኮ ነው የምላችሁ። በጣም በጣም የጨነቀው ታውቃላችሁ፣ ግራ የገባው እንደዛ ነው የሆነ ነው የሚመስለኝ። እና reality ው ግን ምንድን ነው? ጨለማ ውስጥ ነው የምንኖረው። ጨለማ like ነው። Of course አዲስ አበባ ብርሃን አለ፣ እየጠፋ ቢሄድም እየመጣ ቢሄድም ቢያንስ አዲስ አበባ ከተማ ውስጥ ብርሃን አለ። እንደ ሀገር ግን ስንታይ ዱር ነው የሚመስለው በምሽት። የሌሎቹ ጨረቃ ፀሐይ ነው። እና really ምን መሰለህ like ነው፣ በእርግጥ እነሱ እንደሚሉት ይሄ ማለት በኢትዮጵያ ውስጥ የ GDP growth የለም ማለት አይደለም። ምክንያቱም consumption አለ፣ ለምሳሌ ግብርናው አለ፣ ወዘተ ወዘተ። ስለዚህ እኔ እንደው መላው ኢትዮጵያውያን እንደ ማህበረሰብ ማወቅ ያለብን ነገር አይ በጣም ችግር አለ ሀገራችን ውስጥ፣ ኋላ ቀርነታችን ለከት የለውም፣ acceptable አይደለም ብለን ራሳችንን ገምግመንና ሂሳችንን ውጠን እስካሁን የሄድንበት መንገድ ልክ አይደለም፣ የሆነ ነገር አጥፍተናል፣ ስለዚህ ብለን ራሳችንን እንድናይ ያግዘናል ብዬ አስባለሁ። ምክንያቱም በሚያሳፍር ሁኔታ ጨለማ ውስጥ ነው የምንኖረው። ከ like ነው ጨለማ ውስጥ ማለት ምን መሰላችሁ? አንዳንዴ ምን ያህል እንደቀራችሁ ማወቅ እንትን ግንዛቤን ያግዛል ብዬ አስባለሁ። Like ነው በቃ የለንም ነው። ይሄንን ከዛ ከአሁን ካሳየኋችሁ ከህንድ ጋር አነጻጽሩት። ይሄ ነው ህንድ እንግዲህ። እንዴት እንዲህ አይነት ነገር acceptable ይሆናል? ልክ በጣም ታመናል እና መታመማችንን ማለት በጣም ኋላ ቀር በሚያስፈራ በሚያሳዝን ተቀባይነት በሌለው መልኩ ኋላ ቀር ሆነናል እና እንድታውቁት ተብሎ የሆነ ደብዳቤ ሲላክ CC ይባላል አይደል? Carbon copy እንዲያውቁት ተብሎ እና ኢትዮጵያውያኖች ወይ CC አድርጌላችኋል። እኔ እንኳን አይደለሁም፣ ያው IFS ነው። IFS እዚህ ጋር ባያስቀምጠውም maybe, I don't know፣ እንዳልኳችሁ ነው፣ FIFO ስለምጠቀም first in first out፣ በኋላ ላይ picture አምጥተው ሳተላይቱን ሊያሳዩን ይችላሉ። ግን እነሱ በጽንሰ ሀሳብ በቃላት ያስቀመጡትን እንግዲህ ኢንተርኔት ላይ ቃርሜ ያገኘሁትን የምሽት የኢትዮጵያ አካባቢያችንን እዩት። ሰው በጣም አያሳዝንም? እውነቴን ነው የምላችሁ። አካባቢያችንን ስታዩት አሁን የት አለ? አፍሪካ ነው like Yeah, ይሄ I don't know የኛውን ከየት እንዳገኘሁት to be honest፣ ግን look ማለት ሱዳን፣ South Sudan፣ ሱዳን አሁን ያለውን ጦርነት አስቡት። የሚያልቀውን ሰው፣ የሰው ልጅ ክብር የሚረገጥበትን ነገር አስቡት። ቻድ ያለውን ነገር አስቡት። South Sudan፣ ሶማሊያ። አሁን በቀደም ስለ ፑንትላንድ ምናምን እያየው ነበር የሆነ አንድ ጥናታዊ ፊልም። እነሱ እንኳን እሺ ማለት ምንድን ነው ሶማሊያ በቃ like ነው አንድ I think ስለ ሶማሊያ understand ማድረግ ያለብን ሶማሊያ የራሷን እድል በራሷ መወሰን አትችልም፣ ተጠልፋለች። ሁል ጊዜ የውጭ መጫወቻ ነች፣ የውስጥ አቅም የለም። ስለዚህ እሱ ሌላ ችግር ነው። ግን really whatever the case ነው የምላችሁ። የመንን ተመልከቱ፣ የጨለመበት ነው፣ ግን የጦርነት አውድማ ነው። ለምን እኔ ይመስለኛል ይሄ ኋላ ቀርነቱ ነው ጦርነቱን የሚወልደው። ሰው አሁን ሱዳን ስለምንድን ነው የሚዋጉት ብላችሁ ጠይቁ። በማያገባቸው ፖለቲካ ስለሚገቡ እኮ ነው። የራሳቸውን ጉዳይ ማየት አይችሉም። አርፈው መቀመጥ አይችሉም። ደርሶ Islamic fundamentalist more ያምራቸዋል። ይህ ምናምን ምናምን እንትን ውስጥ ገብተው ምናምን እና ትርምስምሳቸው ይወጣል። እኛ ደግሞ አንቀብጥም፣ የሰው ጉዳይ ውስጥ ጣልቃ አንገባም። ባይተዋር ነን ማለት ባይተዋር ነን እንትን ነን ነው ህግ። ይሄ እንግዲህ ለብዙ ዘመን በህግ ስር ስለኖርን የህግ እንትን ይገባናል እና we are disciplined. The problem is ከዛ ስርዓት ከማክበሩ ጋር አብሮ የአእምሮ ጨለማውም አብሮ አለ። ከየት እንደ what explains it, I really don't get it። እና እንድታውቁት ሲሲ ለመላው የተከበራችሁ የኢትዮጵያን ሕዝብ ወይ እኔን ስሙኝ፣ ህገ ክራሲን አንብቡት። መጽሐፉ ጥሩ ተደርጎ ስላልተጻፈ አይደለም የማይነበበው ብዬ ነው የማስበው። ማለት ምንድን ነው ያልታወቀው? Of course ሀገር ውስጥ አልታተመም ምናምን አላለም፣ ኦንላይን like ነው promote አልተደረገም በትክክል፣ ግን really አንብቡት። Like ነው ሀሳቤ እኔ ምንድን ነው አሁን ኢትዮጵያ ውስጥ ሃይላንድ ውሃ መጥቶ የመጣ ጊዜ እስከዛሬ አሁን ሃይላንድ ሆኖ ቀርቷል። ሃይላንድ ሆኖ ቀርቷል። እና ማን ነው ስሙ? ኤርሚያስ አመልጋ ነው መሰለኝ ካልተሳሳትኩ የጀመረው። እና ኤርሚያስ አመልጋ አምጥቶት ጀምሮት የሚቀበለው ሰው አጥቶ like ነው ውሃ ማን ሊጠጣ ነው ገዝቶ ምናምን ተብሎ ብዙ ተባለበት። አሁን የአገር ሰው በቃ like እንዴት ልበላችሁ ትንሽ ትርፍ ማለት መለስ ዜናዊ ራሱ አንድ ጊዜ ምን ሲል ሰማ፣ የኢትዮጵያ ሕዝብ ማለት ኢኮኖሚክስ በፍጹም idea ው እንደሌለው የምታውቁት ነው የምላችሁ። የኢትዮጵያ ሕዝብ ድሃ ነኝ ይላል፣ ግን ውሃ ገዝቶ ይጠጣል። አልገባውም ነው። ለምንድን ነው ለእሱ ኢኮኖሚክስ ማለት ቆጥብ ነው። ገብቷችኋል? ቆጥበ እንትን ብለህ አይደለ እሱ ድሮ የቀረ ነው። እንደዚህ አይነት ማለት እንትኑ contradiction ኑ ኤርሚያስ አመልጋ አሁን ምንድን ነው አሁን አሁን እንኳን አንዳንድ የሚሰጣቸው አስተያየቶች ባይመቹኝም ነው ብላችሁ እዚህ ሀገር የነበረ የሆነ ዝግት ግግር ነገር ለመስበር ጥረት አድርጓል። ማለት pioneer አድርጓል። ውሃን ዋጋ ከፍሎ ራሱ እንግዲህ I don't know ምን ያህል እውነት እንደሆነ ባላቅም እየተሸከመ አዙሮ ሁሉ like ነው ቸግሮት አይደለም ግን tradition ኑን ለመፍጠር ብሎ አድርጎታል። እሱ ካረገው በኋላ ግን አሁን ማንም አያመርተው ሰው ማለት ውሃ በቃ ሰው ሁሉ የቧንቧ ውሃ ሁሉ ላጣራ አጣርቼ ላሽግ ለምን ውሃ በጣም የሚሸጥ ነገር ሆነ። እና እኔም እንግዲህ struggle ማደርገው ለዛ ነው። እና I believe like ነው ምንድነው fail ሊያደርግ ይችላል ግን which means Fail በማድረጉም የኔ ሀሳብ ልክ አይደለም ማለት ላይሆን ይችላል። ገብቷችኋል። ግን መሰረታዊ የሆነ የፖለቲካ ባህል ለውጥ ያስፈልገናል። ኢኮኖሚ አልገባንም። ትግል ነው። አንድ አሰራር ተጀመረ፣ አንለቅ። አንድ ነገር መጣ፣ ነክሰን በቃ አንለቅ። ለውጥ፣ adaption፣ improvement ምናምን የሚባል ነገር የለም። እኔ ለምንድን ነው እንደዚህ የምንጋገረው? ገብቷችኋል። አሁን ለምሳሌ ውሃ ለመልመድ of course any product market penetrate እስኪያደርግ ችግር ሊኖረው ይችላል። በኢትዮጵያ ግን አዲስ product የመልመድና ያለመልመድ ነገር አይደለም። Like fundamentally structural የአስተሳሰብ ለውጥ ለማምጣት እና ላለማምጣት ያለው ትግል ወደር የለሽ ነው። እና ምንድን ነው የሚባለው? ፊዚክስ አንተ አልገባህም ማለት ፊዚክስ አይሰራም ማለት አይደለም። አንተ ካለብህም ሊሆን ይችላል። አንዳንዴ ፊዚክሱም ተበላሽቶ ሊሆን ይችላል። ግን ህገ ክራሲን አንብቡት። ምንም እንኳን dense ቢሆንም፣ እንትን ቢሆንም፣ ነገር ግን ሀሳብ ማለት ከባድ ቢሆንም ግን ቢያንስ እና ደግሞ ሰፊም ነው፣ አስተሳሰብ ይለውጣል ብዬ አስባለሁ። እንግዲህ ለመግቢያ ያህልና እንድታውቁት ብዬ የኢትዮጵያን ጨለማ ካሳየኋችሁ ወደዚህ ወደ benchmark እንሂድ። እንግዲህ benchmark አንድ ማለት benchmark እንግዲህ ትርጉሙ ምንድን ነው? Like ነው literally አሁን dictionary meaning ኡን ወስደን ብናየው benchmark ማለት ይላል evaluate something by comparison with standard ነው። አንድን ነገር የመመዘን ሂደት ነው። ምን በማድረግ? ከአንድ ከሚታወቅ ስታንዳርድ ጋር በማነጻጸር ማለት ነው። ስለዚህ የመመዘን አንድን ነገር፣ አንድን ልኬት ወይንም አንድን ነገር ከሚታወቅ ደረጃ ጋር በማነጻጸር ያንን ነገር መመዘን ማለት ነው። ስለዚህ estimation of benchmark tax to GDP ratio for Ethiopia፣ እንግዲህ benchmark ኡን estimate የማድረግ ነገር ነው። Estimate like ነው። ስለዚህ የኢትዮጵያ የ tax to GDP ratio gap ወይንም ርቀት ከሚፈለገው ወይም ከሚጠበቀው አንጻር ምን ይመስላል ብሎ ያንን establish የማድረግ፣ ሳይንሳዊ በሆነ መልኩ የማስቀመጥ ነው። Tax to GDP ratio ን ደግሞ ማስቀመጡ ምንድነው? መንግስት ለልማት የሚያስፈልገውን ወጪ ያለ እርዳታ ያለ ችግር መሰብሰብ ይችላል ወይስ አይችልም? ቀጣይነት sustainability ያለው፣ ዋናው ትልቁ ነገር ቀጣይነት ነው። Sustainability ያለው እድገት ለማምጣት ነው like ነው ይችላል ማለት ነው። ምክንያቱም መንግስት ገቢ ካለው ማለት ልማትን የሚያስችሉ መንገድ ይሰራል፣ ትምህርት ቤት ይገነባል፣ የጤና ተቋማት ይሰራል፣ ሌሎች የመሰረተ ልማቶችን ያሟላል። እነሱ ነገሮች እድገትን ያፋጥ like ነው ይጋብዛሉ ነው። መንገድ አሁን ዝም ብሎ ባገኛችሁት ቦታ ዝም ብሎ መንገድ መጥረግ ሳይሆን economic vitality ያለው መንገድ ከሰራችሁ፣ የህዝባችሁን ጤና ከጠበቃችሁ፣ ህዝባችሁን ካስተማራችሁ፣ ሰላምና ደህንነት ካስከበራችሁ በሀገር ደረጃ የማምረት አቅም እየጨመረ ይመጣል። ግን እዚህ ጋር እኔ አንድ ነገር like ነው qualify ማድረግ እፈልጋለሁ to be honest። ምን መሰላችሁ? እንግዲህ like ነው አንድ ለዚህ ስዘጋጅ ከ ChatGPT ጋር ማለት የጽንሰ ሀሳብ ልዩነት ምንድን ነው የ conceptual difference ስለነበረኝ እኔ የምለውና እነሱ የሚሉትን እንዲያነጻጽር like ነው arbitrate እንዲያደርግን ፈልጌ ነበር ChatGPT ን። እና አሁን የሚሉት ምንድን ነው? Benchmark እናደርጋለን ነው። Benchmark ማድረግ ማለት ከሌላ ስታንዳርድ ጋር አነጻጽሮ ክፍተቱ ምን ያህል ነው ብሎ ወይም gap ኡ ምን ያህል ነው፣ የኢትዮጵያ የ tax to GDP ratio gap ምን ያህል ነው፣ gap ኡ ደግሞ ከበዛ ሀገሪቱ ራሷን ፋይናንስ የማድረግ በቀጣይነት፣ ቀጣይነት የሚለው ነገር sustainability ቀጣይነት መቻል ማለት ነው። የሆነ በመሀል ላይ ወድቆ እንደገና ወደ ልመና፣ ወደ እርዳታ፣ ወደ አግዙኝ፣ ወደ አበድሩኝ ምናምን መበደር መቻል በራሱ አንድ ጉልበት ነው። ታውቃላችሁ ብያችኋለሁ እንግዲህ ደጋግሜ። እኛ የምንበደርበት አግባብ ግን የጉልበተኛ ተበዳሪ አይደለም፣ የለማኝ ተበዳሪ አይነት ተበዳሪ ነው። እና ያንን ይፈታል ነው። እና benchmark አድርገው ከስታንዳርዱ ጋር ሲያነጻጽሩ እኔ Benchmark አደራረጋችሁ ራሱ ማለት ያስተምራል ወረቀቱ በጣም፣ ግን ሰዎቹ የሚሰሙኝ ከሆነ፣ በሆነ አጋጣሚ የሚሰሙ ከሆነ፣ የኢትዮጵያ ማለት benchmark ስታደርጉ ወይንም ኢትዮጵያ እዚህ ጋ ነች ስታንዳርዱ፣ አሁን ስታንዳርዱ ከምን ሊሆን ይችላል? ከ Sub-Sahara African countries ሊሆን ይችላል፣ ወይንም ከ global minimum ሊሆን ይችላል ወዘተ። ከተለያየ ነገር አንጻር አስቀምጣችሁ ነው ኢትዮጵያ እዚህ ጋር ነች፣ current position እዚህ ጋር ደግሞ future position እዚህ ጋር መሆን አለባት የምትሉት ማለት ነው። እዚህ ጋር ነች፣ እዚህ ጋር መሆን አለባት የምትሉት። እዚህ ጋር ነች ብላችሁ ስትለኩ ግን ምን ይጠቀማሉ መሰላችሁ? አሁን መንግስት የሚባለው፣ የኢትዮጵያ መንግስት የሚባለው የነተበ አስተሳሰብ ያዋቀረው መንግስት ከናለበት ችግሩ ነው የኢትዮጵያን current አስቀምጠው potential ኡን የሚተነብዩት ማለት ነው። ወይም current ኡን assess አድርገው እንደዚህ ናቸው፣ ይሄን ያህል ህዝብ አላቸው፣ በእርሻ ይሄን ያህል አላቸው፣ እንደዚህ እንደዚህ ናቸው፣ ይህንና ይህንን ቢያደርጉ እዚህ ጋር ሊደርሱ ይችላሉ። ወይ like ነው የ potential ለምሳሌ የአፈጻጸም ጉድለቱን አሁን ለምሳሌ እንዳለው እንደዚሁ እንደተጨማለቀው ለምሳሌ ግብር የመሰብሰብ አቅሙን ቢጨምር ይሄን ያደርጋል ወዘተ። ቫቱን 17.5 ቢያስገባው እዚህ ይደርሳል። ስለዚህ የኢትዮጵያን projection የሚሰሩት አሁን ከናለበት ከነ ንትበቱ ነው የወደፊቱን ፕሮጀክት የሚያደርጉት ማለት ነው። Which in my view is, yeah, like ነው እውነት ነው። ምንድን ነው የሚባለው? በቃ የሆነ እግሩ ላይ እግረ ሙቅ የገባበት ሰው በዚህ እግረ ሙቁ ስንት ይሄዳል ብለው ነው የሚተነብዩት። ማለት ስፖርት ቢሰራ አንዳንዶቹ ማለት ምንም ለውጥ በአካሉ ላይ ማለት exercise ሳይሰራ፣ ጥሩ ሳይመገብ ምናምን ሳይል ከነ እግረ ሙቁ ስንት ይሄዳል ብለው ይተነብዩላቸዋል አንዳንዶቹ። አንዳንዶቹ ደግሞ እግረ ሙቁን ሳያወጡ ግን ትንሽ ቁጭ ብድግ ቢሰራ፣ push up ቢስም፣ ጥሩ ቢመገብ ምናምን እና fitness ኡን ቢያስተካክል ምን ያህል ሊሄድ ይችላል ብለው ነው የሚሰሩት። እኔ እሱ purely academic ነው like ነው። Bottom line, using raw current data like ነው። ምክንያቱም ጥያቄ like ነው prompt ኡን ላሳያችሁ ለ ChatGPT የሰጠሁትን just to push back. Currently Ethiopia as an economy is underperforming in all fronts: high share of agriculture, dipping import and export, big trade deficit, minuscule manufacturing, crazy tax policy that generates 49% of its tax income from import tax, etc. Like ነው ይሄ እግረ ሙቅ ያለበት ኢኮኖሚ ነው። የታሰረ፣ ራሱን በራሱ በሰንሰለት ያሰረ ሀገር። ይሄንን እግረ ሙቅ ሳታወጣ ነው prediction የምትሰራው። Given many of its current data are all but wrong, unless what's meant by potential is a complete restructuring of the economy, which leaves with no data to make your potential forecast. For me, SFA, the so-called, like what you call it, stochastic, like, frontier analysis የሚባል አለ። SFA እነሱ በኋላ ቢያነሱት mean nothing, or am I missing? Like ነው እግረ ሙቁን እንዳለ ነው የኢትዮጵያ ኢኮኖሚ ምን ሊሆን ይችላል ብላችሁ የምትተነብዩት። እና እግረ ሙቅን ካወጣኸው ግን እስከ ዛሬ እግረ ሙቁ እያለው የሄደበትን እንትን፣ ለምሳሌ ይሄ ሰውዬ አሁን ባለበት እግሩ ታስሮ ስንት ነበር የሚሄደው በቀን፣ ምን ይሰራ ነበር፣ ምን ምን ማምረት ችሎ ነበር፣ ወዘተ ወዘተ ብላችሁ ይሄ ሰውዬ ስፖርት ብናሰራው፣ ፕሮቲን ብናበላው፣ like ነው ወዘተ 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 ስንት ሰዓት ይሄዳል፣ ስንት ማለት የሚሸፍነውን ርቀት በምን ያህል ይጨምረዋል ምናምን ብላችሁ ነው የምትሰሩት። ግን እግረ ሙቅን ካወለቅከው ከዚህ በፊት የሰራኸው እሱ ላይ የሰበሰብከው data በሙሉ፣ ለምሳሌ የተጓዘበት ርቀት፣ ያመረታቸው ምርቶች፣ የሰራው ስራ በሙሉ irrelevant ነው። ምክንያቱም he was working all that thing under this impossible constraint called ነው like ነው a chain። ስለዚህ So called benchmarking ለእኔ ነው የምላችሁ። So called benchmarking ዝም ብሎ ነው፣ አይሰራም። ለእኔ ነው። ምክንያቱም የኢትዮጵያ ኢኮኖሚ እኔ አሁን እንግዲህ እዚህ ጋር በዘረዘርኩት መሰረት በሁሉ ቦታ የታሰረ ነው። የግብርናው ድርሻ 30፣ እነሱ እንግዲህ አሁን የሚያስቀምጡት 35 36% ነው። ከማን ነው ስሙ ከግብርና ሚኒስቴርም ይልቅ 35 36% ነው። Import እያሽቆለቆለ ነው በሀገር ደረጃ፣ ኤክስፖርት እያሽቆለቆለ ነው። ከፍተኛ የሆነ የንግድ ሚዛን ጉድለት አለ። የ manufacturing sector ኡ ከሌሎች የአፍሪካ ሀገር ጋር እንኳን ሲነጻጸር በጣም ኋላ ቀር ነው። የሀገሪቱ የታክስ ፖሊሲ በቃ እጅግ እጅግ የተዛባ ከመሆኑ የተነሳ ከዚህ ከሚያሽቆለቆለው የ import ነው 49% income ኡን የሚያገኘው። ስለዚህ ይሄ ኢኮኖሚ በቃ የተበላሸ ኢኮኖሚ ነው። ራሱን በራሱ ጠልፎ የጣለ የእብዶች ፖለቲካ ነው፣ የእብዶች ኢኮኖሚ ነው። የአእምሮ እብዶች እላችሁ ጨርቃቸውን ጥለው ያበዱ አይደለም። በቃ የጠፋባቸው፣ ቀኝ ከግራ፣ ግራ ከቀኝ፣ ላይ ከታች፣ ምዕራብ ከምስራቅ የተምታታባቸው ሰዎች እንትን ነው ማህበረ ኢኮኖሚ አስተሳሰብ የ social democrat። እኔ እንደው እውነቴን ነው እኮ ነው የምለው። በቃ ኢህአፓ፣ ኢዜማ በጣም በድለናል ብላችሁ ፓርቲ ዘግታችሁ ወደ ስራ አዲስ የፖለቲካ ሀሳብ ካላመጣችሁ፣ እውነቴን ነው የምለው። ይሄን ህዝብ ልትመሩት አትችሉም፣ አይታይም። ህወሓት ምናምን ይቅርታ፣ ለነገሩ እነሱን ደግሞ አባራኪ ታመጣለህ ሌላም ወይ ዝም ብሎ anyways ምን ልላችሁ ነው? ኢኮኖሚው በዚህ በተበላሸ የተበላሸ የታሰረ ሀገር ወስደህ እሱ ላይ የሰበሰብከውን መረጃ ሰብስበህ፣ ምክንያቱም የምተነብየው ወይንም አቅምን የምትገምተው አሁን ባለው ሁኔታ ነው። ስለዚህ ይሄ benchmarking ኡ እንርሳው ነው። እኔ እንዳልኳችሁ ለምን benchmark አድርገን 5.5 ቆላል ወይ 4.6 የታመመ ነው። በአፍሪካ በ Sub-Saharan Africa standard ራሱ የ2000 ዓመት የነፃነት ቀንዲል የሆነ የነ ገላውዲዮስ፣ የነ ዘርዓ ያዕቆብ፣ የነ ካሌብ፣ የነ ኢዛና፣ የነ ስንት የታሪክ ሰዎች ሀገር፣ ስንት የታሪክ ሰዎች ሀገር እንደዚህ ብሔራዊ መሀይምነት፣ ብሔራዊ ነው የምላችሁ። እና እኔ አይቻልም እንጂ ማለት እንደው ምን ልላችሁ ነው? አይቻልም እላችሁ እንዴት አድርጋችሁ ታደርጉታላችሁ? እና ደግሞ አማራጩ ምንድን ነው የሚለው ነገር አይታየኝም እንጂ እኔ በእውነት እውነቴን ነው የምላችሁ። አሁን ይሄ የፖለቲካ leadership ላይ ያለው ሰው አለ አይደለም? የትኛውም ነው የምለው፣ የትኛው በዚህ አሁን በ incumbent ወይንም ደግሞ ስልጣን ላይ ባለው ብልጽግና በሚባለውም ሆነ ሌሎቹም የፖለቲካ ፓርቲዎች በሙሉ የፖለቲካ ስራ የሚባል ነገር፣ ምክንያቱም አንድ አንድ ሀሳብ ማመንጨት አልቻላችሁም። አንድ ይሄንን ሙቅ እግረ ሙቅ የሚባለውን ነገር እንደው ትንሽ የሚገዘግዘው ሰዎች እንዴት እንደዚህ አይነት እንትን ውስጥ እንኖራለን? እንዴት የኛ እውቀት፣ የኛ ትምህርት፣ የኛ ምናምን ይሄንን fundamentally በሚቀይር መልኩ ካልሆነ በስተቀር፣ እሺ ሞከርን፣ ሰራን። ኢህአፓ ስንት ዓመቱ ነው? ሽማግሌ ነው። እስከነጭራሹም ጠፍቶበት አሁን theologian ሁሉ ለመሆን ያምረዋል። እውነቴን ነው የምላችሁ። ኢዜማ ምንድን ነው የሚያደርገው?
Shame on you። እርፍ ለምን አትሉም? በቃ ዝም አልቻልንም፣ አናውቅም። ኢኮኖሚስት ተምራችኋል። ዓለም አቀፍ ስብሰባ ለስብሰባ ሄዳችሁ cookies ስትበሉ፣ ምንድነው፣ ኦፖፕ ስትጠጡ ኖራችኋል። You didn't make any difference። ህወሓት ምን አመጣ? ይኸው 30 ዓመት ልክ ነው። ስንት ዓመት ነው? 70። አንተ እኮ ሽማግሌ አዛውንት እኮ ነህ። ኤርትራን ሻዕቢያ ምን አመጣ? ምንም። በቃ ዝም ምነው ማለት ያለብን አይመስላችሁ? ዝም። ችግሩ ምንድን ነው? እነሱ ምንድን ነው የሚባለው? እኔ እንጃ እንዴት አድርገን አዲስ አስተሳሰብ ይሄንን እንዳለ ዝም ብሎ የሆነ cut off date አድርጎ፣ ልክ ነው፣ ዛሬን cut off date አድርጎ ከዛሬ በፊት የኢትዮጵያ ፖለቲካ ውስጥ ከኢትዮጵያ ውጭም ኢትዮጵያ ውስጥም የሚሳተፍ የነበረ ሰው ራሱን በፈቃደኝነት ጫማውን ሰቅሎ ከፖለቲካ መውጣት አለበት። ምክንያቱም 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት ፖተለካችሁ የዛ ሁሉ ፍጭት ድምር ውጤት ምንም ነው። Almost ዝም ብለን ኢትዮጵያ ጦርነት ቀርቶ ያለ መንግስት ብትኖር ከዚህ የተሻለ ውጤት ህዝቡ ያመጣል። እውነቴን ነው የምላችሁ። ያለ መንግስት ቢኖር፣ መሪ ባይኖረው፣ ሰው ዝም ብሎ በደመነፍሳዊ በሰዋዊ ደመነፍስ ከዚህ የተሻለ ውጤት ያመጣል። ስለዚህ ምንም አልረባችሁም፣ ምንም አልፈየዳችሁም። እና I don't know ምን እንደሚሻል። ማለት ኖሩም አልኖሩም ችግር የለውም። ምክንያቱም ምንም አያመጡማ እንትና to be honest ሚዛን አይደፉ ምን አይሉ ግን I don't know። እና እኔ ለእነሱ እንግዲህ ኢትዮጵያውያኖቹን እንተዋቸው፣ ግን ለ IFS ኦች ያለኝ ከሰሙኝ benchmarking ኡ benchmark የምታደርጉት ይሄንን ugly reality current situation አድርጋችሁ accept አድርጋችሁ ነው። ማለት የኢትዮጵያ GDP per capita እኮ በፍጹም 978 ዶላር መሆን የለበትም። ግን ይህንን 978 ዶላር የወለደ ፖለቲካ እንዳለ ተቀብላችሁ ነው ራሳችሁ የምታቀርቧቸው እንዳቶች። እና ምንድን ነው ያለኝ እንግዲህ ChatGPT ማለት እኔ ሀሳቤን እንዲመዝነው ነው ተቃውሞዬን። እና like ነው እዚህ ጋር ያለው ነገር ነው like ነው using current raw data, so called stochastic frontier analysis የሚባለው benchmarking model is mostly academic for Ethiopia። ዝም ብለህ እንደው ለትምህርት ለ exercise፣ አሁን ስለ exercise አይደለም ማለት ነው። Like ነው stochastic model እንዴት ነው፣ like ነው እንዴት ነው የሚሰራው ምናምን ብለህ stochastic frontier analysis እንዴት ነው የሚሰራው፣ data እንዴት ነው የምታስገባው፣ እንዴት ነው analyze የምታደርገው፣ calculation ኑ እንዴት ነው የሚሰራው፣ እሱ ስታቲስቲክስ ለመማር ለ prediction እንጂ ተግባር ላይ ያለውን ሁኔታ like ነው potential አይመዝንም። ምክንያቱም የታመመ ነውና እኔ በዛ ብታዩት እና ከሰማችሁ በአማርኛ ትሰማላችሁ። በዚህ ዘመን ጉግል ምንድን ነው የሚባለው እንትኖች መጥተዋል። ይገርማችኋል። አማርኛችሁን ሰምተው የምታወሩትን ሰምተው text hypertext ነው hypertext አልኩኝ subtitle አስቀምጠው subtitle ኡን ወደ ተረጉም ማድረግ ስለዚህ ሊሰሙት ይችላል። It doesn't magically tell you what a fully modernized, efficient Ethiopia could collect። ስለዚህ እኔ like ነው የኢትዮጵያ potential በዚህ ግም አስተሳሰብ መመዘን የለበትም። የኢትዮጵያ potential እሱ ነው። It's not potential estimation እንደምትሉት OLS ነው ምናምን ላይ የሚለው እሱ ብቻ ነው የሚያስኬደው።
Potential, forget it። እኔ ለእኔ ነው የምላችሁ if what I'm saying is making sense to the IFS guys ማለት ነው። So key findings እንግዲህ ከዚህ ማለት ዋና ዋና ነገሮች እዚህ ላይ ሊነሱ የሚገባቸው Ethiopia has a much lower tax to GDP ratio than the other sub-Saharan African countries። ያው እንግዲህ ደጋግመን ያለው ነው። ከሌሎቹ ከሰሃራ በታች ካሉት አፍሪካ ሀገራት አንጻር ኢትዮጵያ ዝቅተኛ tax to GDP ratio ያላት ነች። በ2021/22 Ethiopia's tax to GDP ratio 7.7። እንግዲህ 21/22 አሁን like ነው እዚህ ጋር አሁን 7.7 ይላሉ። ግን ማስታወስ ያለብን ይቀላቅላሉ ነው፣ እነሱ consistency የላቸውም። 2023 ነው የምናቀርበው ይላቸዋል። 2022/23 ግን አሁን ደግሞ እዚህ ጋር መጥተው 22/21 ነው፣ 21/22 ነው፣ 7.7 ነው ይሏቸዋል። Why don't you say like we are in 2023 and like the tax to GDP ratio is 7.5, while the median for the South African, the sub-Saharan African countries was instead of 13.2, 13.0, a gap of 5.5 percentage points. Like ነው እንደዛ ቢሉት ዝም ብለው ይዘበራርቃሉ ማለት ግዴለሽነት አለባቸው፣ ይስተዋልባቸዋል። However, Ethiopia's economic structure is also quite different from many other sub-Saharan African countries, which could explain a large portion of the gap. እንግዲህ ልዩነት አለ ነው like ነው። ግን አመቱን አሁን like ነው ለምንድን ነው አዲስ ዓመት የምታመጡብን? Establish አድርገን 2022/23 ብለን 13 ነጥብ ምናምን ብለን መተን እንደገና ደግሞ መሀል ላይ መታችሁ አይ አሁን የምናወራው ስለ 2021/22 ነው። ጠንባዣም ስነ ስርዓት ብትይዙ ጥሩ ነው። So እንግዲህ የ5.5 ከሌሎች የ Sub-Sahara አፍሪካ ሀገራቶች ጋር ሲነጻጸር ልዩነት አለው። However, ኢትዮጵያ ስነ like እንግዲህ ይሄ በምን explain ይደረጋል? ይሄ ክፍተት በመካከላቸው ያለው ልዩነት በምን explain ይደረጋል? የኢኮኖሚያቸው ውቅር ይዘት፣ የኢትዮጵያ የኢኮኖሚ ውቅር እኔ የሚያሳዝነኝ እንዴት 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 ትልቅ ወንዝ ውስጥ ትንሽ አሳ መሆን ይሻላል። ትንሽ የሰፈር ጎርፍ ውስጥ አሳ ነባሪ ከመሆን ይባላል። እና የኢትዮጵያውያን ጀግንነት እዚህ የእናት ጓዳ ጀግንነት ነው የሆነው። የቤት ውስጥ በቃ ሁሉ በቃ እዚቹ ነን። እና ትንሽ ሰፋ እናድርገው ሰዎች ጭንቅላት ላይ ነው አጋልጡት። ዓለምን ዞር ዞር ብላችሁ ማለት የግድ physically መሄድ የለብንም። ወጣ ብለን ማየት ምንም አይገለንም፣ ምንም አንሆንም። ከሌሎቹ የ Sub-Sahara አፍሪካ ሀገር አንጻር የኢትዮጵያ ኢኮኖሚ በጣም እንትኑ የተዛባ ልክ አይደለም ነው ውስጥ ውቅሩ። ይሄ ነው እንግዲህ አንዱ በዚህ explain ይደረጋል ነው ልዩነቱ። ምክንያቱም ኢኮኖሚያቸው በባህሪው የተለያየ ነው። ስለ structurally difference አለ። ያ structure እነሱን ብዙ tax እንዲሰበስቡ ያደርጋል። ማለት በአጭሩ ብዙ tax የሚደረግ ኢኮኖሚያቸው tax የሚደረገው ኢኮኖሚያቸው መስክ ሰፊ ነው። እኛ ሀገር ግን tax የማይደረገው ኢኮኖሚ ወይንም ደግሞ ይህ መደበኛ የሆነው የኢኮኖሚ መስክ ትልቅ ስለሆነ እንቅስቃሴ ያለ ይነገዳል፣ ይሰራል ምናምን፣ ግን መንግስት መሰብሰብ አይችልም። ለምሳሌ ግብርና ወዘተ ነው። There are various methods available for estimating benchmark to tax to GDP ratio that would account for these structural factors. The main method used in this report is a random forest prediction model incorporating a large number of predictors. These predictors include but are not limited to Ethiopia's low GDP per capita, high share of agriculture in GDP, low share of manufacturing in GDP, and low urbanization rate, all of which are correlated with low tax to GDP ratios. ማለት የተለያዩ ሞዴሎች አሉ benchmark ኡን estimate ለማድረግ ነው የሚሉት። እና like ነው የተጠቀምነው forest prediction random forest prediction model ነው ይላሉ። ቅድም ደግሞ እንዴት ነው I don't know እንግዲህ like ነው ማለት እነዚህ ሞዴሎቹን እኔ እንግዲህ በጀነራል ነው፣ እሱንም በ AI ታግዤ ምናምን ነው understand ማድረጋቸው። ግን fundamentally አሁን random forest prediction model የሚባለው እና ይሄ like ነው stochastic frontier analysis የሚባለው ሁለቱም prediction model ናቸው፣ ይለያያሉ ነው። ግን አንድ ቦታ SFA ነው የተጠቀምነው ይላችኋል። እዚህ ጋር ደግሞ መጣውን random forest prediction model ነው ይሏችኋል። ይሄ like ምንድን ነው የሚባለው? እንደ ልቡ ይሆንባቸዋል ሪፖርቱ፣ የሪፖርት ችግር ያለ ይመስላል። These predictions include but are not limited, I think like ነው የተለያዩ benchmark የማድረጊያ ማለት tax to GDP ratio benchmark የማድረጊያ መንገዶች አሉ። እና ማለት እነዚህም የማድረጊያ መንገዶች አሁን በኢትዮጵያና በሌሎቹ ከሰሃራ በታች ባሉት የአፍሪካ ሀገሮች ጋር ያለውን structural difference ከግምት ውስጥ የሚያስገቡ ያሉ ናቸው። እና በዚህ ውስጥ እንግዲህ ይህንን ከግምት ውስጥ አስገብቶ prediction ኑ የሚሰራው main method, I guess that explains it, main method። ሌሎችም ተጠቅመናል። ዋናው ግን የተጠቀምነው random forest prediction model ነው። ስለዚህ SFA ው እንግዲህ እንደ አጋዥ አድርገው ተጠቅመውት ነው። Incorporating large number of predictors። እንግዲህ እነዚህም predictor ኦች ማለት አሁን ለምሳሌ የኢትዮጵያ low GDP per capita ያያሉ። ዝቅተኛ የሆነ የነፍስ ወከፍ ገቢ አለ GDP per capita፣ high share of agriculture in GDP፣ የግብርናው መስክ ድርሻ በጣም ሰፊና ከፍተኛ ነው። Low share of manufacturing in GDP and የፋብሪካው ድርሻ እንደዛው በጣም ዝቅተኛ ነው። በጣም ዝቅተኛ የሆነ የከተሜነት እንትን አለ። እነዚህ ተደማምረው እነዚህ ናቸው እንግዲህ ተያይዘው ለምሳሌ predictor ኡ የነፍስ ወከፍ ገቢው ዝቅተኛ ነው። የግብርናው ድርሻ ከፍተኛ ነው። የፋብሪካ ድርሻ ወይም የአምራች መስክ በጣም ዝቅተኛ ነው። የከተማ መስፋፋት በጣም ዝቅተኛ ነው። እንዳየነው ድቅድቅ ያለ ጨለማ ነው ሀገሩ። ስለዚህ እነዚህ ነገሮች ደምራችሁ ስታዩቸው which are correlated with low tax to GDP ratio ማለት ነው። ከ low tax GDP ratio ጋር የተያያዙ ናቸው ነው። ስለዚህ ይሄ እንግዲህ random forest prediction model የሚባለው main ነው በሚለው እንውሰደው። እኔ ምክንያቱም በኋላ ላይ እዛ ጋር ደግሞ ሳያቸው SFA ን ነው የተጠቀምነው የሚል ነገር ያየው መስሎኝ ነበር። እንግዲህ እሱ ይሆናል። Using this method, we obtain predicted tax ratio for Ethiopia of 11.0። ስለዚህ ይሄንን ኢትዮጵያ countries is explained by like አሁን እንዳለው ተቀብለው ገብቷቸዋል። እንዳለው ተቀብለው እንደወረደው ተቀብለው ሲተነብዩት ኢትዮጵያ 11.0 መድረስ ነበረባት ነው። እንደወረደው ተቀብለውት ማለት ግብርናው እንደዚህ ከፍተኛ መጠን እንዳለው፣ manufacture ኡ እንደዚህ ዝቅተኛ እንደሆነ፣ ከተሜነቱ በጣም እንደዚህ ዝርዝር እንደሆነ ማለት በጣም እዚሁ እዛ ለአመል ነው ያለው ነው። የነፍስ ወከፍ ገቢው እንደዚህ ዝቅተኛ በሆነበት ሁኔታ predict ሲደረግ 11.0 ነበር መምጣት የነበረበት ነው። እንግዲህ ነው ከመቼ አኳያ እንዳልኳቸው አሁን ሀገር እንትን ነው። አንድ ጊዜ 2002 22 21 ይሏቸዋል፣ 21 22 ይሏቸዋል፣ አንድ ጊዜ 22 23 ይሏቸዋል፣ አንዳንድ ጊዜ 7.5 on which generally ነው ብለን እንውሰደው 11 percent መምጣት አለበት። Around 2.2 percentage points of the gap between Ethiopia and Sub-Saharan African countries is explained by differences in the structure of Ethiopia's economy and its demographics, leaving a gap of around 3.2 percentage points that's attributable to policy and compliance related factors. The same thing ነው እንግዲህ like ነው ምንድን ነው የሚባለው? 11.0 ላይ 5.4 ብትጨምሩበት 16.4 ነው የሚመጣው አይደለም? እና ወይንም ደግሞ 7.5 ላይ 5.4 ብትጀምሩበት 12.9 ነው የሚመጣው።
እንዳሻቸው ነው የሚቀባጠሩት። ግን የሚሉት ምንድን ነው? ይሄን ያለውን ማለት መዋቅራዊ ችግሩን እንዳለ ተቀብለነው estimate ስናደርገው 11.0 መምጣት ነበረበት ነው። ነገር ግን ከሌሎቹ የአፍሪካ ሀገሮች ጋር ደግሞ ለምን ልዩነቱ መጣ ብለን ስንሰራ 2.2 percent ኡ የመዋቅር ችግር ነው። 3.2ቱ ደግሞ ከፖሊሲና የመንግስት የግብር አሰባሰብ ወይም የ compliance ጉዳይ ነው ብለን ነው የሚሉት። እውነት ለመናገር ዝም ብለው ይወታተፋሉ፣ ዝም ብለው ይለጣጠፋሉ። Comparison of Ethiopia's tax to GDP ratio with other Sub-Saharan African countries። እንግዲህ ከሌሎቹ የ Sub-Saharan ሲደጋገም የነበረ ነገር ነው። Ethiopia has much lower tax ratio to GDP ratio, tax to GDP than ratio than, I guess there was a ratio of tax to GDP than other sub-Saharan African countries. As shown in figure 2.1, Ethiopia's tax to GDP ratio is 7.7 in 2021-22, while the median for other sub-Saharan African countries was 13.2, a gap of 5.2 percentage points. In the same year, the tax to GDP ratio is substantially higher in Uganda, substantially higher, like with like 13.1. ዩጋንዳ መውጣት ነው ያለበት። Median ኑ 13.2 ነው ተብሎ ዩጋንዳ ግን ስንት ነች? 13.1 ነው። ስለዚህ ምን substantially higher ነው? የኬንያ እሺ፣ የሩዋንዳ እሺ። እና እዚህ ጋር እንግዲህ ግራፍ ያቀርቡልናል ማለት ነው። ከሌሎቹ የአፍሪካ ሀገሮች ጋር ሲነጻጸር tax to GDP ratio for Ethiopia comparable countries፣ ይሄ በ2021 ነው። በ2021 21ም 7.5 ነበረች ነው እንግዲህ የሚሉት ኢትዮጵያ። በ2023ም 7.5 ነች። ግን እንትን እያደረገ ነው መንግስት። 10,000 ብር፣ ባልየው 10,000 ብር ይዞ መጥቶ ለሚስትየው 5,000 ብር ሲሰጣት የቤቱ ገቢ 15,000 ያዘላ ነው tax GDP ratio የሚሰራው። እና 7.5 አልነበረም የሆነው፣ እንግዲህ 6.8 ይሆናል ብለው ነበር። Anyway የሆነ ሆኖ ከሌሎቹ ጋር ሲነጻጸር እንግዲህ ይኸው ኩርኩር ሆነናል ነው። እዚህ ትከሻቸው ላይም አንደርስም። 7.5፣ 13.1፣ 14.7 የኬንያ፣ ካጋሜ ወጥሮ ነው የያዘው፣ 15.5 ይሰበስባል። የ Sub-Saharan እንግዲህ የ median average ኡን ነው የሚሉት፣ እሱ ደግሞ 13.2 ነው። ያው እንግዲህ ዝቅተኛ ነው። Same thing ሲባል የነበረ ነገር ነው። Sub-Saharan African median is median average of all countries in Sub-Saharan Africa where data are available, excluding Ethiopia. For Ethiopia, data is for the financial year 2021-2022. Values for other countries are from blah blah. ስለዚህ like ነው ይሄ Sub-Saharan African median የሚባለው የ median ኑ average ነው። Median ኑን ካገኙት በኋላ እንግዲህ የተደጋገሙ median ኖች ካሉ እነሱን ወስደው average ወስደን ነው እንደተረዳሁት ከሆነ። እና የኢትዮጵያ data የ2021 22 ነው። የነዛ data የ2023 ነው የተገኘው። Values for other ለምንድን ነው የኢትዮጵያን የ2021 እዚህ ጋር አድርገህ የነዚህ ደግሞ የማን ነው? የ2023 ነው። እንዴት አይነት ንጽጽር ነው? በመካከል 2 ዓመት ልዩነት አለ። የነዛ 2000 like ነው የነዛ 2023 ነው። አሁን ይሄ እንግዲህ የዩጋንዳ ነው። ይሄኛው ይሄ ዩጋንዳ ነው። ይሄ ዩጋንዳ ነው። ይሄ ኬንያ ነው። ይሄ ሩዋንዳ ነው። Alright፣ ዩጋንዳ ነው፣ like ነው ኬንያ፣ ሩዋንዳ ናቸው። እና የእነሱ በ2023 ነው ይላቸዋል። የኢትዮጵያን ግን በ2021 ነው። ምን አይነት reporting፣ እንዴት አይነት ነው? ብሩ በጣም ምን አድርጋችሁት ነው ወይ በደንብ እንትን በጀት አልመደቡም፣ ተናዳችሁ ይሆን? However, Ethiopia's economic structure is also quite different from many other sub-Saharan African countries, which could explain a large portion of the gap. እንግዲህ ኢትዮጵያ እንደምታዩት የምታሳጣ ነች ነው፣ ዝቅተኛው ነው። ይሄን የሚገልጸው እንግዲህ በኢኮኖሚያቸው መካከል ያለው የይዘት ልዩነት ነው።
Tax to GDP ratios, especially for lower and middle income countries, are heavily constrained by the structure of the economy and other structural features of the country that are largely outside the control of tax policy makers. እና like ነው ማለት ብዙ ጊዜ ማለት መካከለኛና ዝቅተኛ ገቢ ባላቸው ሀገራቶች የ tax to GDP ratio በአብዛኛው በእንትን ተጽዕኖ ስር ነው፣ በ structure of economy፣ በኢኮኖሚው ውቅርና በሌሎች መዋቅራዊ ነገሮች ምክንያት ተጽዕኖ ስር ያለ ነው። እና አሁን ለምሳሌ ገንዘብ የገቢዎች ሚኒስቴር ወይም ጉምሩክ ባለስልጣን ምንም አድርጎ ሊያሻሽለው አይችልም። ገብቷችኋል? ከእሱ አቅም በላይ ነው። በቃ የሚችለው ያክል ቢሮጥም ይህንን ሊፈታው አይችልም ነው። መዋቅራዊ ነው በዋናነት። እና ደግሜ ደጋግሜ የምለውን ነገር ግን እነሱ እንደዚህ በተበጣጠቀና ምን ልበላችሁ ነው ምን አይነት ማማከር ነው የሚያስብል አይነት አማካሪ ናቸው። ማለት ባለስልጣኑ ራሱ ድሮም ግራ ግብት ነው ጨመራችሁበት ይገባዋል። እና እንግዲህ ኢትዮጵያ tax to GDP ratio benchmark ነው figure 2.2 Ethiopia Sub-Saharan African medians for selected economic variables። እና የተወሰኑ እንትኑን ወስደው የኢኮኖሚውን ገጽታዎች ወስደው ከ Sub-Sahara Africa countries ጋር ያነጻጽሩታል። አሁን እንግዲህ የመጀመሪያው ይሄ እዚህ ጋር የምታዩት ግራፍ ስንት ነው ነው? አሁን ለምሳሌ ኢንቨስትመንት ወይንም መንግስት ኢኮኖሚ ውስጥ በማፍሰስ የሚያፈሰው ፈሰስ ከ GDP ው አንጻር ስንት ነው ነው። መንግስት በጣም invest የሚያደርግ ከሆነ ችግር አለ። እዚህ ጋር እንግዲህ መፍቻው ነው የሚባለው በአማርኛ፣ የግራፉ መፍቻ አረንጓዴ ኢትዮጵያ ነች። ይሄ ምንድን ነው የምንለው? Like ነው broken blue የሚባል ነገር አለ። የ color expert ኦች እንግዲህ ንገሩን፣ ምን አይነት የሆነ ፈዘዝ ያለ ሰማያዊ ምናምን ነገር አለ እነዚህ ማለት ነው። ስለዚህ ይሄ አረንጓዴው የኢትዮጵያ ነው። ከላይ እንደዚህ አሞራ መስሎ የተቀመጠው የኢትዮጵያ ነው። ከታች ደግሞ ኩስምን ያለች የሚመስለው የ Sub-Saharan Africa countries ነው። ምንድን ነው የሚነግራችሁ? መንግስት፣ የኢትዮጵያ መንግስት ኪሱ ባዶ፣ ወጪው ያገር ነው። እንደ ጫት ሱሰኛ ነው የሚኖረው። ገቢ የለውም፣ ወጪ ግን ቲክቶክ ላይ አያቸዋለሁ። ማለት ምንም ብር የለኝም፣ ገቢ የለኝም፣ ግን ወጪ ብለው ያስቀምጣሉ። እና የኢትዮጵያ መንግስትም እንደዛ ነው። ገቢ የለው፣ ወጪው ግን የሀገር ነው። በጣም እና የመንግስት ያው like ነው፣ ይቅርታ፣ like የኢንቨስትመንት፣ yeah, sorry, sorry, yeah, like ኢንቨስትመንቱም ቢሆን the same ነው። ምን መሰላችሁ level ኡ ይሄኛው agriculture ከላይ ነው። አይተውት ነው like under normal circumstance ግራፍ ተቀምጦ ከስር level ሲሆን እንደዛ ነው። ለካ እነሱ እንግዲህ space save ለማድረግ ብለው ነው መሰለኝ፣ space save ለማድረግ ብለው አይመስለኝም። የሆነ ግራ ግብቶ ነገር ስለሆነ ነው። Anyway ይሄን እንደዚህ ነው ማየት ያለብን። ይሄ የግብርናው ድርሻ ከፍተኛ የኢትዮጵያ like ነው። ከአመቱ አንጻር ስታዩት አይታችሁት እንደሆነ አሞራ መስሎ ከላይ እንደዚህ ያለው ጆፌ መሰለው ግብርናው ከፍተኛ ነው። 40 ነበር ነው፣ 40 ምናምን ነበር። ቀንሶ ቀንሶ የሆነ ቦታ ላይ 30 ምናምን ደረሰ። አሁን ደግሞ ወጥቶ ወጥቶ 35 ምናምን አልፎ እንደገና 35 መጥቷል ነው። ገብቷችኋል? ለምን like ነው 35 መጥቷል? መቼ ነው እንግዲህ ይሄ? Most likely 2022 ላይ 35 ላይ ነው ያለው። ከፍተኛ ተጽዕኖ ነው ያለው ግብርናው። ስለዚህ ሰዓቱ እዚህ ጋር ይገድበኛል። በ IFS 16 እንገናኝ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።